ትዕዛዝ ይሰጣታል ከአላህ በኩል። እሺ ከማለት ውጭ አማራጭ የላትምና ትንቀጠቀጣለች። በውስጧ አቅፋ አዝላ የነበረችውንም በርካታ የከበሩ ድንጋዮች ወርቅም ብርም ሌሎችም ማዕድናት አውጥታ ትተፋለች። ያንን ሰው ሲያይና ባይኑ ሲያይ በእጁ ሲዳስስ ከመገረሙ ከመደንገጡ የተነሳ وقال الإنسان ما لها ምን ነክቷት ነው ይላል። تعجبا እየደነቀው እየገረመው እንደው ምን ነክቷት ነው ይላል። ይህ እንግዲህ የነካ ነክቷት ነው፣ አላህ ስብሓነሁ ወተዓላ አዟት ነው። አላህም ደግሞ ሲያዘው እምቢ እሺ ማይል ሰው ነው እንጂ ጀሚዑል ኸላኢቅ መላኢካውንም ግዑዙንም ጨምሮ አላህ ሁን ያለውን ሁሉ ነው የሚሆነው። መሬት ትንቀጠቀጣለች እያለ ነው አላህ። አንዳንድ ጊዜ ማንቀጥቅጦ ያሳየናል። መሬት ስትንቀጠቀጥ መንቀጥቀጧን ያንን እሷ የምታውቀው በአላህ ቁድራ ታዛ የምትሆነውን ነው የሚነግረን። ውስጧ ያለውንም የከበዳትንም ታወጣለች። ሰው ምን ነክቷት ነው ይላል፣ ምን ነክቷት ነው ይላል። ያን ጊዜ አላህ ስብሓነሁ ወተዓላ ወሕይ አልኢልሃም የተባለውን አውርዶላት የውመኢዝን ያን ቀን ቱሐዲሱ አኽባረሃ ወሬዋም በሙሉ ትናገራለች አለ አላህ። ቃለ እብኑ ከሲር ረሒመሁላህ የውመኢዝን ቱሐዲሱ አኽባረሃ ቱሐዲሱ ቢማ ዓሚለ ፊሃ አልዓሚሉን፣ የሚሰሩት ሰዎች እሷ ጀርባዋ ላይ የሰሩትን በሙሉ ንግግርም ከሆነ ሙሉውን ወሬ እንዲህ ብሎ እንዲህ ብሎ እንዲህ አርጎ እንዲህ ሰርቶ ዝርዝር ወሬ ምስክር ሆና ትናገራለች። እንዴት አወቀችው ከተባለ ቢአነ ረበከ አውሓ ለሃ፣ ያንተ ጌታ አላህ ስብሓነሁ ወተዓላ አሳውቋት ነው ይህንን የመመስከር የቻለችው ብለዋል። في الحديث الذي أخرجه الإمام أحمد بسنده عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قرأ هذه الآية يومئذ تحدث أخبارها بأن ربك أوحى لها የሚለውን አያት ቀሩና أتدرون ما أخبارها، أخبارها የተባለው ምን ለማለት ተፈልጎ እንደሆነ ታውቃላችሁ አሉ ነቢዩ ናቸው ዓለይሂ ሰላቱ ወሰላም የሚሉት። ሶሐቦቹ ታዲያ ቃሉ አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው ይወቁ እኛ አናውቅም ሲሏቸው ቃለ ሰለላሁ ዐለይሂ ወሰለም ፈኢነ አኽባረሃ አን ተሽሀደ ዐላ ኩሊ ዐብድን ወአመትን ቢማ ዐሚለ ዐላ ظህሪሃ፣ እሷ ጀርባ ላይ ሆኖ የሰራውን ነገር ቃለ ምስክር ከአላህ ፊት ቀርባ ትናገራለች። እንዴት ብላ? أي تقول أن تقول عمل كذا وكذا يوم كذا وكذا፣ በዚህን ቀን እኔ ቦታ ላይ እዚች ቦታ ላይ ቆሞ እንዲህ እንዲህ አይነት ነገር ተናግሯል ብላ መሬቲቱ ራሷ እዚህ ቦታ ላይ ዚና ሰርቷል፣ እዚህ ቦታ ላይ ሰርቋል፣ እዚህ ቦታ ላይ እኔ ላይ ቆሞ ነው የዋሸው ብላ ራሷ ትናገራለች። ፈሃዚህ አኽባሩሃ፣ አሁን የነገርኳችሁ አኽባሩሃ ተብሎ እዚህ ቁርአን ላይ የተጠቀሰው ተፍሲሩ ይሄ ነው ብለው ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል ነው። በሰነዱ ችግር አለበት ብለው ሐዲሱ ضعيፍ ነው ብለዋል እንጂ في معجم الطبراني من حديث ابن لهيعة يقول رسول الله صلى الله عليه وسلم تحفظوا من الأرض፣ መሬት ንግግራችሁን ሁሉ እንዳትሰማባችሁ ቆጠብ በሉ፣ ሰው የለም ብላችሁ አትለፍልፉ አሉ። ለምን? ፈኢነሃ ኡሙኩም።